ሁሉም ሰው ይህንን ቪዲዮ share፣ copy link እንዲያደርግ ጥሪ ያስተላልፋሉ። ከዚህ ቀደም እንደዚህ አይነት ቪዲዮ ሰርቼ አላቅም። በዘመኔም እንደዚህ አይነት የወንጀል ሰቅጣጭ ታሪክ ሰምቼ አላቅም። ኢትዮጵያ ውስጥ ከዚህ በላይ ይኖራሉ፣ ግን ለእኔ በጣም በጠዋቱ በማለዳ እንደዚህ አይነት ዜና መስማት በጣም ነው የሚያመው። የ7 ዓመት ልጅ ከእናቷ ጋር ተከራይታ በምትኖርበት ግቢ ውስጥ እናቷ ለስራ በሄደችበት፣ ነርስ ነች፣ በሄደችበት ጠብቆ የ7 ዓመት ልጅ ሽንት ቤት ስትሄድ ጠብቆ ወደ ቤቱ ካስገባት በኋላ አከራይ ተብዬው አፏ ላይ አሸዋ በመጨመር በመድፈር፣ በመቀመጫዋም በብልቷም በመድፈር፣ በግልጽ ነው የምነግረው። በሁለቱም ቦታ በአሰቃቂ ሁኔታ ከደፈራት ከገደላት በኋላ ወድቃ እንደሞተች አድርጎ በር ላይ ወርውሮ ከጣለ በኋላ እናት የልጇ ሁኔታን ለፖሊስ ካመለከተች በኋላ ይሄ ሰው በጊዜው በፖሊስ ቁጥጥር ውስጥ ውሎ 25 ዓመት ጽኑ እስራት ተፈርዶበት ነበር የምትመለከቱት ይሄ ሰው። ከዚያ በኋላ እናት ይህንን ልጅ ከታሰረ በኋላ ግን የዚህ የተጎጂን የልጅቱን እናት ጋሻ ጃግሬዎቹና ጀሌዎቹ በተደጋጋሚ የመጡ ያስጨንቋታል፣ ያስፈራሯታል። እሱ ብቻ ሳያንስ ይህንን ጉዳይ ይግባኝ ብለው ጠበቃ ቆሞለት እንደ አዲስ 25 ዓመት አይገባውም ይፈታ የሚሉ ጠበቆችን እያየን ነው። ሴት ልጅ የወለዳችሁ፣ ልጅ ያላችሁ፣ ወንድ ሴት፣ ሲቪክ ማህበራት፣ ከሴቶች ጋር በተያያዘ የምትሰሩ መንግስታዊና ኢመንግስታዊ ያልሆናችሁ ተቋማት በጠቅላላ የፍትህ አካላት ለዚህ ጉዳይ ድምፅ መሆን አለባችሁ። ሁሉም የሚዲያ ተጽዕኖ ፈጣሪ የ7 ዓመት ልጅን በአሰቃቂ ሁኔታ ከደፈራት በኋላ ገሏት 25 ዓመት የተፈረደበት ሰው በይግባኝ ሊፈታ ነው፣ ሊፈታ ነው። እንደዚህ አይነት ፍርደ ገምድል የሆኑ ነገሮችን ሳይ በጣም ነው የሚያመኝ፣ በጣም ነው የሚያንገበግበኝ። እንደዚህ አይነት አረመኔያዊ ተግባር የፈጸሙ ሰዎች የህግ ከለላና cover ሲደረግላቸው እንደማየት የሚያምና የሚሰቀጥጥ ነገር የለም። ልጅ ያለው በጠቅላላ ይህን ቪዲዮ share ያርግ። ሁሉም ለዚች እናት ፍትህ ሊቆምላት ይገባል። እዮሃ ሚዲያ የዩቲዩብ ቻናል ላይ ገብታችሁ ሙሉ ታሪኩን መስማት ትችላላችሁ። እኔ ታሪኩን መስማት አልቻልኩም። ስልክ ቁጥሯ ተቀምጧል። ማገዝ የምትችሉ የህግ አካላት፣ የፍትህ ተቋማት፣ የፍትህ ሚኒስቴር፣ ከፍተኛ የመንግስት ተቋማት፣ በዚህ ጉዳይ ላይ የሚሰሩ ሚኒስቴር መስሪያ ቤት ባለስልጣን፣ ሁሉም የሃይማኖት ተቋም፣ ሲቪክ ማህበራት በጠቅላላ በግፍ የ7 ዓመት እምቦቀቅላ ልጇን ስለተነጠቀች፣ ተደፍራ ስለሞተችባት እናትም ጭምር ነው ምንጮው። የስነ ልቦና ጥቃት አለባት። እንደገና ታናሽ እህቷን ወይም ደግሞ እህቷን እያስፈራሩና እንደገና እንደሚደፍሯት በመልእክተኛውና በጋሻ ጃግሬያቸው መልእክት እያስተላልፉ ነው የሚገኙት። ሙሉ ታሪኩን እዮሃ የዩቲዩብ ቻናል ላይ ገብታችሁ ማግኘት ትችላላችሁ። እንደዚህ አይነት ወመኔን አረመኔን የፍትህ ስርዓቱ የማያዳግም እርምጃ ሊወስድበት ይገባል ብዬ ነው ማስበው። በጣም ዘግናኝ ለጆሮ ጭው የሚያስብል ዜና ነው በማለዳው የሰማሁት። ሁሉም ሰው copy link share ያርግ። በጣም አመሰግናለሁ። ጨርሻለሁ እኔ።
ሰላም ጤና ይስጥልኝ፣ እንደምናላችሁ ቤተሰቦች። በዛሬው ዕለት እየሰማነውም እያየነውም ያለ ነገር እጅግ በጣም ለማመን የሚከብድ፣ እንኳን ለወላጅ ለሰሚው ራሱ እጅግ በጣም ቅስም የሚሰብር፣ የሰው ልጅ ይፈጽመዋል ተብሎ የማይታሰብ፣ ሰይጣን አይደ ነው። እኔ ማለት በዚህ ደረጃ ለካ ከሰይጣንም የበለጠ ጭካኔ ያላቸው ሰዎች አሉ የሚያስብል በጣም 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 ለሰሚው ራሱ በጣም የሚሰቀጥጥ ድርጊት ነው የተፈጸመው። ይህ ከላይ በምስሉ ላይ የምትመለከቱት አውሬ የሆነ ፍጥረት ይችን በምስሉ ላይ የምትመለከቷት ገና ምንም የማታቅ ጨቅላ ሕፃን አፏ ውስጥ አሸዋ ጠቅጥቆ ደፈራት። ይሄን ታምናላችሁ? ይችን ምንም የማታቅ ጨቅላ ሕፃን ማለት ነው። ምን አይነት አውሬነት ነው? ምን አይነት ጭካኔ ነው? ምን ሆነን ነው? የሰው ልጅ በዚህ ደረጃ ይጨክናል? እንዴት ሰው በዚህ ደረጃ ይጨክናል? ይችን ጨቅላ ሕፃን ደፍሮ አሰቃይቶ ገደላት። ይህ በጣም በጣም ያሳዝናል። በጣም ቅስም ይሰብራል። የእውነቴን ነው የምላችሁ። ይሄንን ድምፅ እየሰማችሁ ያላችሁ ኢትዮጵያውያን እህት ወንድሞቼ፣ የሰው ልጆች በሙሉ እንደዚህ አይነት ዘግናኝ ድርጊቶች በሀገራችን እየተባባሱ እየሄዱ ነው ያሉት። ነገ በሁላችንም ቤት ሊገባ የሚችል ነገር ነው። ይሄንን ዘግናኝ ድርጊት የማይቃወም ፍጥረት ካለ ከዚህ ጨካኝ አውሬ ሰው አይተናነስም። ለዚች ምንም የማታቅ ጨቅላ ሕፃን ሁላችሁም ፍትህ ልትሉ ይገባል። ፍትህ ልትጠይቁ ይገባል። በጣም የሚያሳዝነው፣ በጣም ያናደደኝ፣ በጣም በጣም የገረመኝ ነገር ደግሞ ማለት ነው ሽንጣቸው ገትረው የተከራከሩለት ጠበቃዎች እንዴት ሰው በዚህ ደረጃ እንዴት እንደዚህ ምን ሆነናል ግን? ምንድን ነው እየሆነ ያለው? እንዴ ሰው እንዴት ከሰውነት ተራ እንዴት በዚህ ደረጃ ሊያስብ ይችላል? እባካችሁ ይሄንን ቪዲዮ እየተመለከታችሁ ያላችሁ ሁላችሁም ይሄንን ቪዲዮ ዓለም ይስማው። ሁላችሁም like፣ share፣ duet በማድረግ ይችን ምንም የማታቅ ጨቅላ ህፃን ድምፅ እንሁን እባካችሁ። እናቷ በጣም ታሳዝናለች። ወላጆቿ በጣም ያሳዝናሉ። በጣም ሁሌም እንደዚህ በዝምታ የምናልፈው ነገር ነገ በሁላችንም ቤት ይሄ ነገር ነገ በሁላችንም ቤት ይገባል። እባካችሁ ድምፅ እንሁናት። እኔ በጣም ነው ያዘንኩት። በጣም ነው ልቤን የተሰበረው። ማመን ሁሉ ነው ያቃተኝ። ለምንድን ነው ሁሌም እንደ ተራ ነገር የሚታለፉት እነዚህ አይነት ሰዎች? መንግስት ለዚህ ጉዳይ ላይ ትኩረት ሰጥቶ ይሄንን ጨካኝ አውሬ ሰው በሰራው ግፍ ልክ ፍርዱን ሊያገኝ ይገባል።
ሁላችሁም share አድርጉት። አንዲት የ7 ዓመት ልጅ አፏ ውስጥ አሸዋ ጠቅጥቀ ከፊትና ከኋላ ስታደርጋት እንዴት ጉልበቱ መጣልህ? እንዴት አይምሮ ልቡ ታዘዘልህ? አጥንቷ ሲታይህ ለማቆም እንዴት እንኳን አልሞከርክም? እኔ በጣም ያሳዘነኝ እሱ አይደለም፣ እሱ አይደለም። አድርገህ ከጨረስክ በኋላ ወድቃ ነው የሞተችው ምናምን ለማስባል ነው መሰለኝ እግሯን እንደዚህ ምናምን የሆነ በምላጭ ቆረጥ ቆረጥ። ኧረ በኢየሱስ ክርስቶስ ስም ማርያምን፣ ወንድነት ያስጠላል፣ ወንድነት ያስጠላል። በዚህን ያክል ደረጃ ጭካኔ። ምን በደለች እቺ ህፃን? ምን በደለች? በማርያም የሀገራችን ሕግ ደፋሪዎችን የሚያበረታታ ይመስል በየጊዜው በየጊዜው የደፋሪዎች ብዛት እየጨመረ መጣ። ወንድ ህፃናቶች ናቸው በብዛት የሚደፈሩት። ወንድ ወንድ ህፃናት። ወላጆች ይህ ስሜት ይሰማቸዋል። የዚህች እናት ስሜት የሚሰማችሁ ወላጆች ልጆቻችሁ ትንሽዬ ህመም ሲታመምባችሁ ታውቁታላችሁ አይደል? እቺ እናትን እግዚአብሔር ያጽናት። ምንም ማለት አልፈልግም። ግን አሁንም ሄቨን ፍትህ ትፈልጋለች። ፍትህ ይገባታል። ፍትህ ይገባታል። ማርያምን ፍትህ ይገባታል።
ኢና ሊላሂ ወኢና ኢለይሂ ራጂዑን። እዚህ ጋር በምስሉ ላይ የምትመለከቷት የ7 ዓመት ህፃን ልጅ ተደፍራ፣ በአሰቃቂ ሁኔታ ተደፍራ ተገድላለች። ይህችን የ7 ዓመት ህፃን ልጅ ደፍሮ የገደላት ግለሰብ ይሄ ነው። ሁሉም የኢትዮጵያ ህዝብ የዚህች ህፃን ልጅ እናት ፍትህ እንድታገኝ በአንድ ላይ ይጠይቃል። እንደዚህ ሴት ልጅና ህፃናት ላይ የሚደርሱ ግፎች፣ ጥቃቶች መቆም አለባቸው። ይህን ቪዲዮ ለሁሉም share፣ repost፣ copy link በማድረግ ድምፅ እንሁን፣ ፍትህ እንጠይቅ እላለሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ።
ህግ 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 ያለ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። በመጀመሪያ እግዚኦ እግዚኦ እግዚኦ፣ እናትየውን ለቅሶ ልድረሳት። እናቴ ልጇን በላባት፣ ልጇን በላባት፣ አውሬ በላባት። ቤት አለኝ ብላ አስቀምጣ ወጣ። ፍትህ፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ እህት ወንድሞቼ፣ ፍትህ ለሄቨን። ይሄ እጄን ያዥ እህቴ የሚለው movement ማለት ነው። እዚህ ጋር ተያይዘን የሆነ ነገር ካልሰራን፣ የሆነ ቦታ ላይ ካላደረስነው ይሄን ነገር ሙሉ ለሙሉ ቢቋረጥ የእውነት ነው የምነግራችሁ። እቺ ድሃ፣ እቺ ምስኪን ተበላች፣ በላት፣ አፏ ውስጥ አሸዋ ጠቅጥቆ በላት፣ አውሬ በላት። በእውነት በጣም ነው ማዝነው፣ በጣም ነው ማዝነው። አሞኛል። የቻላችሁትን እባካችሁ እባካችሁ challenge ኡን ተቀላቀሉ። የዚች ልጅ ጋር ታሪክ ስሩላት እባካችሁ። እኔ የማወራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አለም። የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን። ደሟ ይጠይቀናል። እባካችሁ እባካችሁ ይሄን አውሬ ዋጋው ይሰጠው እባካችሁ። በቃ ከአቅሜ በላይ የሆነብኝ፣ አመመኝ፣ አሳዘነችኝ። ምን አይነት ስቃዮችን እንዳሳለፈች በፊት በኋላ ሲጫወትባት ዱዳ ህፃን፣ ምንም አታውቂ 7 ዓመት ህፃን ልጅ እሱ ሙሉ እላይዋ ላይ ሲወጣባት፣ ይሄ ኮርማ ይሄ ጅብ እላይዋ ላይ ሲወጣባት፣ እባካችሁ ይህን challenge ተቀላቀሉ እባካችሁ። ፍትህ ለሄቨን። አንድ እንሁን፣ እንያያዝ እባካችሁ፣ ታሪክ እንስራ። በላት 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 በላት፣ አፈር ይብላ አፈር ያስበላው በላት። ይሄ ጅብ፣ ይሄ ኮርማ፣ ይሄ እንስሳ ልጆቹን ውጡ፣ እቴቴ ትጠራችኋለች፣ እናታችሁ ትጠራችኋለች ብሎ ልጆቹን አስወጥቶ የሰው ልጅ በላት። እናቷን ለቅሶ እንድረሳት።
ተበላች። እሱ ይሻላል። እንዴት ይሻላል? እንዴት ነው ህይወት? እባካችሁ ፍትህ ለሄቨን፣ ፍትህ ለሄቨን። እናልቅስላት፣ ደሟ ይጠይቀናል፣ እናስጠይቅላት። የወደፊቱን ነገ ምን ይሆናል? ለነገ ለእኔ ልጅ አይደለም፣ ለነገኛ ላይ ለሚመጣው ነገር አይደለም። ነገ ምን ይሆናል? ነገ ለሌላ ሰው መቀጣጫ አይደለም። ይሄ ሰውዬ መጠየቅ አለበት። የዚች ልጅ ደም እየጮኸ ነው። ደሟን እናስመልስላት። ደሟ እየጮኸ ነው። እናቴ ልጄ ተቀጨች፣ ሁለተኛ ክፍል ተማሪ ነበረች፣ ጎበዝ ነበረች ብላለች እናቷ። በጨጭኩ፣ አበድኩ።